በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ የነፍስ ማዕድ ክፍል 16 ላይ ተገናኝተናል። የነፍስ ማዕድ ክፍል 16 በጻድቁ አባታችን ወሰማዕት ጻድቅም ሰማዕትም በሆኑት አባታችን በአቡነ አንበስ ወይም በአባ ክርስቶስ አባ ገብረ ክርስቶስ ይባሉ ነበረ። እኚህ አባት የሮም ሀገር ተወላጅ ቢሆኑም ግን እንደ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያና ወደ ኤርትራ መጥተው እንዴት ኢትዮጵያዊነትን ከተዋህዶ ጋር አስተሳስረው እንዳስተማሩን የገቡትም ቃል ኪዳን አለ። ያ ቃል ኪዳን እጅግ በጣም የሚጠቅም ቃል ኪዳን ነው። ብዙ ሰዎች አያስተውሉትም። ዞሮ ዞሮ ዛሬ ስለ ጻድቁ አባታችን ስለ አቡነ አንበስ ወይም ስለ ገብረ ክርስቶስ ነው የምንማማረው ማለት ነው። አባ ገብረ ክርስቶስ እናንተ የምታውቁት በአቡነ አረጋዊ በ14 አብሮ የሚውለውን ጻድቁ ገብረ ክርስቶስን ሳይሆን አቡነ አንበስ የተባሉትም በሌላ ስማቸው አባ ገብረ ክርስቶስ ተብሎ የሚጠሩትን አባት ነው። እኚህ አባት በጌታችን በመድኃኒታችን በኢየሱስ ክርስቶስ ቃል ተማርከው ከቤታቸው ወጥተዋል። ከእናትና ከአባታቸው ከመኖሪያ ቤታቸው ከሀገራቸው ከነበሩበት ስፍራ ነቅለው ወደ በረሃ እንዲገቡ ያስገደዳቸው ቃል በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት ለእነርሱ ናትና የሚለውን ቃል አይተው ይሄማ ለኔ የግድ መፈጸም አለበት፣ እኔ ይህንን መንግስት እፈልገዋለሁ፣ የዓለምን ኮተት የዓለምን ምናምንቴ አልፈልገውም ብለው ትተውት ወደ በረሃ ሲመጡ በኤርትራ በኩል ወደ ኢትዮጵያ መጥተዋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲዘዋወሩበትና እግራቸው በበረሃ በአሸዋው ግለት በፀሐዩ ሙቀት እንዳይነዱ በደመና እየጋረደ እንዲሁም በተጋድሎ እንዲበረቱ ጽናት እየሰጣቸው ጠባቂ መልአክ እየሰጣቸው ከዛ ጎን ለጎን ደግሞ እግራቸው እንዳይበላሽና እግራቸው በተፈጥሮ ተጎድቶ እግዚአብሔርን የሚያገለግሉበት ጊዜ እንዳያጥር ረጅም ጊዜ እንዲሰጣቸው ለእኛም በቂ የሆነ የቃል ኪዳንና የበረከት ኃይል እንድናገኝ በስማቸው ተማጽነን ገነት መንግስተ ሰማያት የምንገባበትን ስንቅ እንድናገኝ አንበሳ ሰጥቷቸዋል። አንበሳ እየጋለቡ ድካማቸውን ያሳርፉ ነበረ። ያ አንበሳ እንደ ውሻ ሆኖላቸው ይታዘዛቸው ነበረ። እኚህ ጻድቅ አባት እንግዲህ ከሌሎች አባቶች ጋር የነበራቸውን ሕይወት እዘረዝርላችኋለሁ። በቃል በአንደበት ባወራችሁ ይሻላል ብዬ ስላሰብኩ ነው። በጣም ደስ የሚለኝ የኢትዮጵያውያንን ቅዱሳን አባቶችን ወይም የኤርትራውያን ቅዱሳን አባቶችን እንደ ስንክሳሩ እያነበብኩኝ ሳይሆን እንደዚህ እያወራሁላችሁ ብንወያይ ይሻላል ብዬ ስላሰብኩኝ ነው። ወደ ጻድቁ አባታችን ታሪክ እንገባለን። እንግዲህ ታሪካቸው እንደሚናገረው ከሆነ የአባታችን የአቡነ አንበስ አመጣጥ ከሮም እንደሆነ ከዛም በለሳ በሚባል ሀገር ጾረና የሚባል ቦታ ላይ እንዳረፉ ይናገራል ታሪካቸው። ከዛም እዛ ጾረና የምትባል ሀገር ያሉ ሰዎች የእግዚአብሔር ሰው ሆይ እንደምን አለህ? እንዴት በአንበሳ ላይ ልትቀመጥ ቻልክ? ከየት ሀገርስ መጣህ? አሉት። የመጣበትን ሀገር ከሩቁ እንደሆነ እግዚአብሔርም አንበሳውን እንደ ውሻ አላምዶ የእሳቸው ፈረስ አድርጎ መገልገያ አድርጎ እንደሰጣቸው በእግዚአብሔር ቃልም እንደዚህ እንዳዘዘው ሲነግሩት ለሕዝቡ፣ ሕዝቡ ደግሞ ስም አወጣላቸው። አባ አንበስ ብሎ ስም አወጣላቸው። ጻድቁ አቡነ አንበስ ተብሎ ስም ይወጣላቸውም የጾረና ሰዎች በእግዚአብሔር ስራ ከተደነቁ በኋላ ነው። በዛ ቦታ ብቻ አይደለም የቆዩት። አባታችን አቡነ አንበስ ወይም አባ ገብረ ክርስቶስ ሰንአፌ የምትባል አካባቢ 10 ኪሎ ሜትር ራቅ ብላ የምትገኝ አንድ ክሳድ አምባ የምትባል ቦታ ላይ እግዚአብሔር አሳርፏቸው እጅግ በጣም ብዙ ጸሎት ጸልየው ራግ የምትባል ራግ አርገ ከሚለው የግዕዝ ግስ የወጣ ነው። ራግ የምትባል ቦታ ላይ ረጅም ጊዜ ጸሎት እንደጸለዩና እግዚአብሔርም ጸሎታቸውን አሳርጎላቸው ተቀብሏቸው ጸሎታቸው ሲያርግ የታየበትም ቦታ ስለሆነ ያ ቦታ ራግ ተብሎ ስም ወጥቶለታል። የዛ አካባቢ ሰዎችም እስካሁን ድረስ ይህን ስም ይጠቀሙበታል። ከሰንአፌ 10 ኪሎ ሜትር ራቅ ብሎ የሚገኝ ቦታ ነው። ስለዚህ አባታችን እንግዲህ እንዲህ በመሰለ ሁኔታ እየጸለዩ ወደ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንደመጡም ታሪካቸው ይናገራል። ሀዘሎ ከሚባል ቦታ አባታችን አቡነ አባ አንበስ የሚባሉ አባት እና አቡነ ብንያም ከላዕላይ ግብፅ የመጡ ጻድቅ አባት ናቸው። እሳቸውም በአንበሳ ላይ የሚጓዙ ናቸው። እንዲሁም አቡነ ሳሙኤል ዘዋልድባ፣ እነዚህ አንድ ዘመን ላይ ሶስቱም የተገኙ አባት ናቸው። ከሀዘሎ ተነስተው ወደ እነዚህ ጻድቃን አባቶች ሄደው አንድ ላይ በአንድ ዋሻ ውስጥ ተገናኝተው በአንበሳ ተጭነው መጥተው አንበሶቻቸውን ልክ እንደ ፈረስ ወደ ግጦሽ እንደምትልኳቸው ቁጭ ያደርጓቸውና ገብተው ጸሎት አድርገው ጸልየው ሰግደው እግዚአብሔርን አመስግነው ይለያዩ ነበረ። አንድም ቀን እግዚአብሔር ገለጠላቸው። ከነሱ በክብር የሚበልጥ እጅግ በጣም በረከቱ ጽድቁ የበዛ ገብረ መንፈስ ቅዱስ የሚባል ገብረ ሕይወት የሚባል አባት በአንበሶችና በነብሮች ላይ ብቻ ሳይሆን በስነ ፍጥረት ላይ ራሱ ሹመት የሰጠው አባት እንዳለ ሲያውቁ ይህንን አባት በረከት ለመቀበል ለምን ሄደን ከደጁ አንገኝም ብለው ተነስተው መጡ። እጅግ በጣም ረጅም መንገድ ተጉዘው መጡ። እንግዲህ ወደ ዝቋላ ሲመጡ አባታችን አቡነ ገብረ መንፈስ ቅዱስ ደግሞ ምን እያደረጉ ነበር? እነዚህ አባቶች ሲመጡ 70,000 70,000 የሚሆኑ አጋንንትን በቀን በቀን ወደ ሲኦል ይሸኙ ነበረ ገድላቸው። ይሄ በመጽሐፍቶቻችን ውስጥ ተጽፎ የሚገኝ ነገር ነው። በመጽሐፍ ቅዱስ ውስጥ እንዲህ ያለ ታሪክ ራሱን አንቀጽ በአንቀጽ ባታገኙትም ይህንን ማድረግ እንደሚቻል ግን እግዚአብሔር ነግሮናል። አጋንንትን መሸኘት እንደሚቻል፣ በእንስሳት ላይ ስልጣን እንደተሰጣቸው በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ሁሉን ትቶ የተከተለኝ እጥፍ ዋጋ ያገኛል፣ ስለ ጽድቅ የሚሰደዱ መንግሥተ ሰማያት የእነሱ ናት ብሎ እንደተናገረው ሁሉን ትቶ የሚከተለኝ አለ ደግሞ ክርስቶስ ሲናገር ሁሉን ትቶ የሚከተለኝ እጥፍ ዋጋ ያገኛል። ከየትኛው እጥፍ? በከተማ ከሚኖረው ሁሉን ትቶ ካልተከተለው ሰው እጥፍ ዋጋ ያገኛል ማለት ነው። ባለፈው ብዙ እንዳወራን ታስታውሳላችሁ። አንድ ሰው ልጅ ባይወልድም ሚስት ባያገባም እወልዳለሁ አገባለሁ ብሎ ገና ሲያስብ እንደወለደና እንዳገባ ነው የሚቆጠረውና ትቶ ሲከተለው ይሄን ሐሳቡን ትቶ ሲከተል ወደ ብህትውና ወደ ምንኩስና ሲገባ ልክ ልጆቹንና ሚስቱን ትቶ እንደገባ ነው የሚቆጠርለት። ለምን? ምኞት ወደ ተግባር ስለሚሄድ። ያኛው አገባለሁ ብሎ ከነበረ ያገባ ነበር። አንዲትን ሴት ማግኘት ነው። አንዲት ሴት ብዙ ወንዶችን፣ አንድ ወንድ ብዙ ሴቶችን ሊያገኝ ይችላል፣ ሞልቷል። ግን ያን ሁሉ ትቶ ወደ በረሃ ሲገባ ትቶ የተከተለ እጥፍ ዋጋ ያገኛል አለ። ገብረ መንፈስ ቅዱስም አባታችን ወደ በረሃ ሲሄዱ ዝም ብሎ አይደለም የሄዱት፣ እጥፍ ዋጋ ለማግኘትና ለሰውም ለመጸለይ ነበረ። እነዚህ ሶስት ቅዱሳን ግን የአቡነ ገብረ መንፈስ ቅዱስን በረከት ፈልገው ወደ ዝቋላ ሲመጡ አጧቸው። ለ7 ቀን ያክል እያለቀሱ ጻድቁ አባታችን እባክህ ተገለጥልን፣ የት ነው ያለኸው? እግዚአብሔር ሆይ እባክህን የእኚህን አባት አድራሻ ንገረን እያሉ እያለቀሱ ጸለዩ። በዛ ቅጽበት መካከል ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሲመለሱ ከነበሩበት ሲመለሱ ወደ ዝቋላ ሲመጡ 60 አንበሶችና 60 ነብሮች ነበሯቸውና ነብሮቻቸውና አንበሶቻቸው በተለይ አንበሶቻቸው እነዚህን ሶስቱን አንበሶች በሉባቸውና ቅርጥፍጥፍ አድርገው አጥንታቸውንም ቆዳቸውንም በጥፍራቸው ቦጫጨሯቸው፣ በሏቸው፣ አጥንታቸውንም ጭምር ማለት ነው። የዚህን ሰዓት በጣም ደነገጡ፣ በጣም ፈሩ። በጸሎታቸውም የተነሳ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ አዘኑላቸው ነው የሚለው ገድላቸው እንደሚናገረው አዘኑላቸው፣ ተገለጡላቸውም። ሲመጡ ግን እጅግ የሚያስፈራ ግርማ ሞገስ ያለው የሚያበራ ማንነት ያላቸው ሆነው ስለመጡ ገብረ መንፈስ ቅዱስ አባታችን እነዚህ ሶስቱ ጻድቃን ፈርተው ተደበቁ። አይዟችሁ ብለው አጽናኗቸው። ከዛ የእርሶ የአባታችን አንበሶች የእኛን ሶስቱን አንበሶች በሉብን፣ ፈራን፣ እርሶም ተሰወሩብን ብለው ሲናገሩ አንበሶቹን ነብሮቹን ጠርተው አናገሯቸው። ልክ አዳም የተሰጠው ይህ አልነበረም ሀብቱ፣ እንስሳት ያናግሩት ነበረ ነው የሚለው። ስለ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጸጋና ቅድስና ለብቻው ዳግማዊ አዳም ሶስተኛው አዳም ብዬ ነግራችኋለሁ፣ አስተምሬያችኋለሁ። የመጀመሪያው አዳም ራሱ ነው። ሁለተኛው አዳም ክርስቶስ ነው። እሱም የባህሪ አምላክ ነው። አሁን ግን በጸጋ መንፈስ ቅዱስ እኔ ከማደርገው በላይ ታደርጋላችሁ፣ እምነት ያለው ይሄን ያደርጋል ብሎ በተናገረው መሰረት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በእምነታቸው እንስሳትን ማዘዝ ማናገር ችለዋል። እንስሳትን ብቻ አይደለም እጽዋትንም ጭምር ነው። ሲሄዱ አትሂድብን ብለው እጽዋቶቹ ይከተሏቸው ነበረ፣ ድንጋዩ ኮተቱ ሁሉ ይከተላቸው ነበር ይላል። ይሄ የሚያሳየው የሰው ልጅ ክብር ያለው ሆኖ ሌሎቹ ግን ለአንክሮ ለተዘክሮ የተፈጠሩለት ፍጥረት መሆኑን ነው የሚያሳየው። እናም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እነዚህን ሶስቱን ሰዎች ሐዘን አይተው አንበሶቹን ከተፈቀደላችሁ እኔ የምረግጠውን ትቢያ ይሆንላችሁ 60 አንበሳና 60 ነብር ነው አይደለም? እኔ የረገጥኩትን አፈር ነው የምትበሉት የምትልሱት፣ ከዛ ውጪ ምንም አይነት እንስሳ እንዳትበሉ ብዬ አላዘዝኳችሁምን ብለው በእግዚአብሔር ቃል ያዘዟቸውን ሲጠይቋቸው አንበሶቹ አንገታቸውን ደፉ። ከዛም በኋላ ግን ያው የእግዚአብሔር ተአምር የሚገለጥ ዘንድ ነው የበሉት፣ ሕግ ለመጣስ ሳይሆን እንስሳት ናቸው። ግን ትእዛዝ ያከበሩትም በእግዚአብሔር ኃይል ነው። የሚጠብቃቸውን መልአክ አለ። ለምን? የአቡነ ገብረ መንፈስ ቅዱስን ቃል በተግባር ለማስፈጸም የሚከተል መልአክ ስላለ ነው። እናንተ ይሄ እንዲህ ይሁን ስትሉ የእናንተን ቃል የሚያስፈጽመው እንደራሴ ሆኖ የሚጠብቃችሁ መልአክ ነው። በቅጽበትም እግዚአብሔር ደረሰልኝ የምንለውም አጠገባችን ያለው መልአክ በቅጽበት ስለሚሰራ ነው። ይሄ ነው ትልቁ ተአምር፣ ትልቁ ስራ። እና ትፉ የበላችሁትን ማጥንት የበላችሁትንም ስጋ ትፉ ሲሏቸው በእግዚአብሔር ተአምር ያንን ስጋ ተፉ። እነዛም አንበሶችን ወደ ምስራቅ ዞረው ጸለዩና አንበሶቹ ላይ ሲያማትቡባቸው አንበሶቹ ወደ ነበሩበት ሕይወታቸው ተመለሱ ይላል ሶስቱ አናብስቶች። እነዚህ አናብስቶች እንግዲህ በእግዚአብሔር ተአምር ሕይወታቸው እንዲመለስ የሆነው ተአምር ብቻ ሆኖ እንዲያልፍ አይደለም። በእንስሳ ሕይወትም በሰው ሕይወት ላይም እግዚአብሔር ለሰው ልጅ የሰጠውን ስልጣን ለማሳየት ነው። ጥጉን ለማሳየት በዓመተ ምሕረት እንዲህ ነው። በቃ ጥግ ድረስ መሄድ ይቻላል፣ ማድረግ ይቻላል። ዝም ብሎ እዚህ ውስኪ እየጨለጡ እግዚአብሔር ምስክሬ ነው፣ የእግዚአብሔር ሰው አንተ እግዚአብሔር ሰው እንደሆንክ አውቃለሁ አለችኝ አለ ፓስተሩ ሲናገር ሰምታችሁታል አይደለም? በጣም የሚገርም ነው። አንተ እግዚአብሔር ሰው ነህ አለችኝ አለ። የኦርቶዶክስ አክራሪ ነኝ አለችኝ አለ እና ልጄ እጅ የለውም ልጄ እጁን እንዲበቅል አድርግ አለችኝ። እኔ ደግሞ አለ ቀለል አድርጎ እኮ ነው። እኔ ደግሞ በጌታ በኢየሱስ ክርስቶስ ስም እነዚህ እጆች ይብቀሉ አልኩኝ አለ እና እጆቹ በቀሉ የልጇ እጆች ብሎ ተናገረ። በዩቲዩብ ላይ አላያችሁትም? በቲክቶክ ላይ አዎ። እና ውስኪ እየጨለጡ እንደፈለጉ እየበሉ እየጠጡ ሮብን አርብን እየሻሩ የድንግል ማርያምን ክብርና የክርስቶስን ክብር በማዋረድ የሚገኝ ጸጋ አይደለም። ይሄ ጸጋ በብዙ ተጋድሎ የሚገኝ ጸጋ ነው። ልስጥ ካለ እግዚአብሔር ይሰጣል፣ ግን ሕይወትን ያያል። በምን አይነት ሕይወት ውስጥ ደግሞ እንዲህ አደረግኩ አይባልም። እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው እያለ ነው የሚያወራው። እንዲህ አደረግኩ እያለ ሰው ይይና እንደ በቀለ ይይና ሰው ይመስክር እንጂ አንተ እንዲህ ሆኖ ነበር አትበል፣ ደስ አይልም። እና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የአንበሶቹን ሕይወት መለሱላቸው ይላል። በጣም ደስ የሚል ታሪክ ነው። ከዛም በገድላቸው ውስጥ ያለውን ሐሳብ እናንተ እንዲገባችሁ አጠር አድርጌ ስለማቀርብ ነው እንጂ ሰፊ ነው ገድላቸውን። በተለይ አቡነ ሊቀ ብርሃናት መርቆሪዎስ አረጋ የሚባሉ አባት ቅዱስ ያሬድ የጻድቁ አባታችን አቡነ አንበስን ስም ከበድ ባለ መልኩ በተደጋጋሚ እንደጠራቸው ይናገራል። ቤተክርስቲያናቸው በሽሬ አካባቢ ይገኛል። ሽሬ እንዲሁም በኤርትራ ውስጥ በስማቸው የተሰየመ ቤተክርስቲያን አለ። እንጥጮ አባታችን አቡነ አንበስ ቤተክርስቲያን ደግሞ በትግራይ ክልል ውስጥም ይገኛል። እንግዲህ አድዋ አካባቢ የሚገኘው ቤተክርስቲያን በብዛት ሰው የሚያውቀው አቡነ አንበስ ቤተክርስቲያን እጅግ በጣም ብዙ ቃል ኪዳን የምንቀበልበት ቤተክርስቲያን ነው። ለምሳሌ ምንድነው የሚነገርላቸው ትልቁ ታሪክ? ለሰማዕትነት የሚያበቃቸውን ታሪክ ነው የምነግራችሁ። ወደ አንዲት ጌኤን የምትባል ሀገር መጡ ነው የሚለው። ወደ ጌኤን የምትባል ሀገር ሲመጡ ጻድቁ አባታችን የዛ ሀገር ሰዎች ምንም እንኳን መንፈስ ቅዱስን የሚያውቁ ክርስቲያኖች ቢሆኑም ግን የሕዝቡ የልብ ጥንካሬን ያውቁታልና ከርቀት ሲመለከቷቸው ሰንበትን አያከብሩም። በሰንበት ቀን ያርሳሉ፣ በሰንበት ቀን ይኮተኩታሉ፣ በሰንበት ቀን ስራ ይሰራሉ እና ከሰንበትን አክብሩ ይሏቸዋል። በዛ ሀገር ያሉ ሰዎች ደግሞ ክርስትናም የክርስቲያንነትን ባህሪ ያላቸው እንደገና ዘላንነትን ባህሪ ያላቸው ሁለት አይነት ነገር ነው የሚታየው። እርሻቸውን መጥተው የሚበሉባቸው ዝንጀሮዎች አሉ፣ ግመሬ ዝንጀሮ ምናምን ወይም ሌሎችም እንስሳቶች አሉ። ብቻ እርሻቸው ሳይታጨድ መጥተው ጭርስ የሚያደርጉባቸው እንስሳቶች ስላሉ እነሱን እንስሳቶች አድነው ይገሏቸውና ይበሏቸዋል። በአንድ በኩልም ደግሞ ከእንስሳቶች ጋር በጣም ከባድ ጸብ አለ። እነዛም በ group ነው የሚመጡባቸው፣ እነዚህም እንደዛው። ከዛ ወደዛ ሀገር ህዝብ መጥተው ምን አሏቸው? እናንተም በሰንበት ቀን ሰንበትን አክብሩ፣ በሰንበት ቀን ስራ አትስሩ፣ እርሻችሁ እስከሚነሳ ድረስ አጭዳችሁ አዝመራው እስከሚነሳ ድረስ እንስሳቶቹም አይመጡባችሁም፣ ቃርሚያም ደግሞ አትቃርሙ አሏቸው። ቃርሚያ ማለት ገብቷችኋል። እርሻ ከታጨደ በኋላ ውድቅዳቂ ስንዴ ካለ እሱን የሚሰበስቡ ምስኪኖች፣ ድሃዎች ምናምን ምናምን ቃርሚያ ይሰበስባሉ። እና እሱንም አትሰብስቡ፣ በቃ ቃርሚያ አትንኩ። ለምን? ለነዛ ለእንስሳቶቹ እርሻችሁን መጥተው ለሚበሉባችሁ እንስሳቶች ይሆናል፣ አትንኩባቸው። የእናንተን እህል ከሰበሰባችሁ በኋላ እነዛ እንስሳቶች ይመጣሉ ብሎ ቃል ኪዳን አስገቧቸው ይላል። ይሄ ቃል ኪዳን በእግዚአብሔር ዘንድ ነው የሆነው። እንስሳቶቹም የሚገርማችሁ ያን ቃል ኪዳን አክብረው አይመጡም። እንግዲህ ይህንን በረከት የተቀበሉት ከማን ነው? ከጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የእግዚአብሔር መንፈስ ተጋብቶባቸው ነው። ይሄ ልክ የነቢዩ ኤልያስ መንፈስ በነቢዩ መጥምቁ ዮሐንስ በሐዋርያው በመጥምቁ ዮሐንስ ላይ እንዳረፈ በኤልያስ መንፈስ ይሰብካል እንደተባለው በጻድቁ አባታችንም በአቡነ ገብረ መንፈስ ቅዱስ መንፈስ እኚህ አባት እነዚህን እንስሳቶች አውሬዎች እንስሳቶችንና ሰዎች ቃል ኪዳኑ እንዲያከብሩ አደረጓቸው። እውነትም እርሻው እስኪሰበሰብ አንድም እንስሳ ወደዛ እርሻ ዝር አይልም። ከጊዜ በኋላ ግን ቃላቸውን ማክበር አቅቷቸው የእንስሳዎቹ ስጋ ጣፍጧቸውም ፈልገውም ይሁን አይታወቅም፣ ግን ወደ ሰንበትን ወደ መሻር መጡ። ሰንበትን እየሻሩ ያርሳሉ። እነዛ እንስሳቶች ሲመጡ ይበሏቸዋል። ወደ ነበሩበት ግብራቸው ተመለሱ። ተዉ አሉ እኚህ ጻድቅ አባት አቡነ አንበስ። ህዝቡ አልሰማም አለ። ሰንበትን አክብሩ፣ ሰንበትን ማታከብሩ ከሆነ ችግር ይፈጠራል አሏቸው። ሰንበትን አናክብርም ሲሉ ቃል ኪዳኔን አንስቻለሁ አሉ በእግዚአብሔር ፊት። እንስሳቶቹ በዓመቱ መጥተው እርሻቸውን ጨረስ አደረጉባቸው። የዚህን ጊዜ የከተማው ሰዎች የተነገራቸውን ነገር አለመስማታቸው አንድ ነገር ነው። ይቅር በለን ማረን ማለትን አንድ ነገር ነበረ። ግን የልባቸው ትዕቢትና እንደገናም ደግሞ በሃይማኖታቸው ላይ ያደረጉት ነገር ሳይረዳቸው ያን ነገር ሳያስተውሉት መልሰው እንደገና እኚህን አባት እህላችንን አስጨረሰብን፣ ገንዘባችንን በሙሉ አስጠፋብን፣ ስለዚህ ይሄ ሰው መገደል አለበት ብለው ገደሏቸው። በመስከረም 3 ቀን እኚህን አባት በሰማዕትነት እንዲያልፉ ሆኑ። በራሳቸው በህዝባቸው መካከል ማለት ክርስቲያኖች በሆኑት መካከል ማለት ነው። ሰንበትን አክብሩ በማለታቸው ባለማክበራቸው። ሰንበት አክብር መቼም በእስላም ህዝብ መካከል ሰንበት አክብር አይባልም። በአይሁዲዎች መካከል ገብቶ ወይም ደግሞ በክርስቲያኖች መካከል ገብቶ ሰንበትን አክብር ቢባል ግን ያስኬዳል። ስለ ሰንበት ትርጉም የሚገባው ወይ ኦርቶዶክስ ነው ወይ ደግሞ ምናልባት በኦሪቱ ሕግ ደግሞ አይሁዲዎች ናቸው። ስለዚህ እነዚህ ህዝቦች ጻድቁ አባታችን አቡነ አንበስን ወይም አቡነ ገብረ ክርስቶስን መስከረም 3 ቀን በሰማዕትነት አሳረፏቸው። እንስሶቹም ከዚህ በኋላ እርሻቸውን መብላታቸውን አላቆሙም፣ ቃል ኪዳናቸውን አነሱ ማለት ነው። የጻድቁ አባታችን አቡነ አንበስ ወይም የገብረ ክርስቶስ አቡነ ገብረ ክርስቶስ በረከታቸው ከኛ ጋር ይደርብን። መስከረም 3 ቀን ሲመጣ እንዳትረሱ፣ በረከታቸው እንዲያድርብን ስንክሳራቸውንም እናነባለን። ለዛሬ እንግዲህ ያዘጋጀውላችሁ ይሄ ነው። እዚህ ውስጥ ግን ሳልናገር የማላልፈው አንድ ነገር አለ። ክርስቲያን በሆኑ ህዝቦች መካከል ምክር፣ ተግሳጽና ቃል ኪዳንን መጣስ የሚባሉ ነገሮችን ማስተዋል አለብን። ምክርና ተግሳጽ ከአባቶች ሲመጣ ተዉ፣ እረፉ፣ እግዚኦ በሉ፣ ይሄ ዝናብ እንዲህ የሆነው፣ ይሄ አንበጣ የመጣው፣ ይሄ ረሃብ የመጣው፣ ይሄ ጦርነት የመጣው በዚህ ምክንያት ነው ብለው ሲናገሩ በአንድ መንደር ላይ አይሰማም ያ ህዝብ። አቡነ አባ ዘወንጌል የሚባሉትን ታውቋቸዋላችሁ። በረከታቸው ይደርብን። መስቀላቸውን ለመሳለም በቅቻለሁ። ግን በጣም የሚያሳዝነው ነገር እሳቸው የተናገሩትን ነገር በአቅራቢያና በዛ አካባቢ ያሉ ሰዎች አይሰሙትም። ሌላም ሀገር ላይ ልክ እንደዚሁ የተነሱ ብዙ አባቶች አሉ። በሁሉም ሀገር ላይ ቅርብ ያሉ አባቶችን ወንጌል አይሰሙም። ትምህርቶቻቸውን፣ ተግሳጾቻቸውን፣ በረከታቸውን ለመቀበል አይፈልጉም። ንቀት አለ። እንዲያውም ክርስቶስ በዚህ ጉዳይ ላይ በማርቆስ ወንጌል ላይ ምዕራፍ 8 ምዕራፍ 7 ላይ ምን አለ? ነቢይ በገዛ ሀገሩ ሳይከበር፣ በገዛ ሀገሩ ሳይሆን በሌላ ሀገር ሳይከበር አይቀርም አለ። ያ ማለት በገዛ ሀገሩ አይከበርም ማለት ነው። ነቢይ ወይም መምህር ወይም አንድ ጻድቅ የሆነ ሰው በቤተሰቦቹና በገዛ ሀገሩ በመንደሩ አይከበርም። ማንም ሰው ከቁም ነገር አይቆጥረውም። በሰው ሀገር ሄዶ ግን ይከበራል። ይሄ አወኩሽ ናኩሽ፣ ድሮ እኮ እሱን አውቀዋለሁ እንዲህ አልነበረም የሚባሉ ነገሮች አሉ። እና እኛ አባት አብረዋቸው ከነዚህ ህዝቦች ጋር ስለኖሩ በየቀኑ ስለሚያገኟቸው በረከታቸው ይደርብን የሚባለው ይሄ አለ። አባቶችን በመለማመድ በተለይ ዲያቆናት፣ ሰንበት ተማሪዎች፣ ጽዋ ማህበርተኞች፣ በተለይ ወደ ቤተክርስቲያን ቅርብ የሆናቸው ሰዎች አባቶችን በጣም ከመቅረባችን የተነሳ በመላመድ ሌላ እንካ ሰላምታና ተረባ ሁሉ ውስጥ የሚገባበት ሁኔታ አለ። በጣም ጥሩ ያልሆነ አካሄድ። እንግዲህ እነዚህ እኛ አባት በዛች መንደር ውስጥ አብረዋቸው ከህዝቡ ጋር ሲኖሩ በረከታቸውን አላወቁላቸውም። ግን ጽድቃቸውና ቃል ኪዳናቸው ምንድን ነበረ? እንስሳቶቹን ገዘቷቸው። ይሄን አልተረዱትም። ህዝቡም ደግሞ ሰንበትን አክብር ሲባል ይልቅ ማን የእግዚአብሔርን ቃል አከበረ? እንስሳቶች። ኢሳያስ በትንቢቱ ላይ በምዕራፍ 1 ላይ ላሞች፣ ከብቶች፣ እንስሳቶች እንኳን የጌቶቻቸውን ማደሪያ ወይም ደግሞ ጋጣዎቻቸውን አወቁ፣ ሰው ግን አላወቀም፣ የኔ ህዝብ ግን አላወቀም ተብሎ እንደተጻፈው ማለት ነው። እና እኚህ አባት በረከታቸው ይደርብንና እኛም በዛ ዘመን ብንኖር ወጊ ነው የምንሆነው። በወቅቱ ብንኖር በጣም ብዙ ሰዎች አሉ። ጻድቃን አባቶች በመጡበት ዘመን ያሉትን የተጻፉትን ታሪኮች ስናነብ በረከታቸው ይደርብን ደስ ይላል ምናምን እንላለን። በዘመናችን ደግሞ እንዲህ ያሉ እንዲህ ያሉ አባት አሉ ሲባል እስቲ ቆይ በትህትና ለመመርመር እንኳን የሚፈልግ ሞላጭ ስድብ ነው በቃ በዩቲዩብ እንደ ዘመድኩን ማለት ነው። ዘመድኩን አሁን እሱ የበረሃ አባቶች ይላል። ይቅርታ ስም በማንሳቴ ለምን መሰላችሁ? በጣም ስለምበሳጭበት ነው። ለነገሩ እሱ ሰው ተበሳጨበት አልተበሳጨበት ምንም ምንም አይመስለውም። ጠቋር ስለሚያወራ አብሮት የሚያወራ ጠቋር ስለሆነ አንድ ቀን ሙሉ ቪዲዮዎቹን እንዳለ የለቀቃቸውን እስከዛሬ የለቀቃቸውን ቪዲዮዎቹን በሙሉ ሀሳቦቹን እያወጣሁኝ እንወያይባቸዋለን ከሃይማኖት አንጻር ማለት ነው፣ በትህትና። ምክንያቱም ኦርቶዶክስ ተዋሕዶ ቤተክርስቲያን more በብዛት እየተሰደበች ያለችው በማን ነው የሚለውን እንድታውቁ ነው። ይሄ አጉል ግልጽነት ሲበዛ በማን ነው እየተሰደበች ያለችው ነገር በደንብ በሰፊው 3 4 VCD ቢፈጅብኝ ክፍል ቢፈጅብኝ እመጣለሁና የበረሃ አባቶች እንዲህ አሉኝ፣ በረሃዎቹ የበረሃያኖቹ እንዲህ አሉኝ ብሎ የሚያነበው ጽሁፍ አለ። የራሱ አጻጻፍ ነው፣ የራሱ ነው የሚጽፈው። የበረሃ አባቶችም ቢሉት ጥሩ ነበረ እኮ ምክሩ አሪፍ ነው። እሱ እንዲሆን የሚፈልገውን ነገር መጻፉ ነው የሚያናድደው። ግን ደግሞ ከዛ ጎን ለጎን እሱ የበረሃ አባቶችን ምናምን ይላል። በጎን በኩል ደግሞ አባቶች እንደዚህ እንደዚህ ያሉ ደግሞ ሌሎች ሲመጡ በእኔ በኩል ብቻ ይለፍ አይነት ነገር በቃ ለምን እናንተ ቀደማችሁኝ፣ ለምን ህዝብ በማነሳሳት አዲስ information በመናገር ለምን ተቀደምኩ አይነት ነገር በጣም ብዙ ነገር ይናገራል፣ ይዘልፋል። በዘመናችን ያሉትን አባቶች በሙሉ ይዘልፋል። የተጻፉትን አባቶች ብቻ ነው የሚቀበለው። ደግሞ ቅድስና ህይወት ለሱ ዘመድኩን ማለት ነው። ቅድስና ህይወት ምንድን ነው? በበረሃ ገብቶ መንኖ እንደው በቃ እንደ አባታችን እንደ አባ ጳኩሚስ ወይም እንደ አባ ጳውሊ 90 ዓመት ሙሉ በብሕትውና በመኖር ብቻ የሚገኝ ነው አጋንንት ለማባረር። ጸጋ መንፈስ ቅዱስ መሆኑን አላወቀውም። ማርቆስ 9 ላይ እመን እንጂ ሁሉ ነገር ታገኛለህ፣ በስሜ ማንኛውም ነገር ጠይቁ እመኑ ይሰጣችኋል አለ። ከተማ አላለ ወይም ባህታዊ አላለ። ለጸጋ መንፈስ ቅዱስ ማንኛውም አባት በበረሃ ያሉ አባቶች ቅድስና ጸጋ አላቸው፣ ሲነኩት ይድንላቸዋል ህዝቡ። ይሄ ማለት ግን ከተማ ያለ ሰው ቆሻሻ ነው፣ ኃጢአተኛ ነው፣ ወይም ደግሞ ከተማ ያለ ሰው በሙሉ እንዳለ አዳፋ ነው ማለት አይደለም። እግዚአብሔር የፈቀደለት ሰው ጸጋውን ሊያሳርፍበት ፈልጎ ለዚያውም የከተማውን አኗኗር በደንብ የሚያውቁ የህዝቡን ኃጢአት፣ የህዝቡን ችግር፣ የህዝቡን በየቤቱ ያለውን ኮተት በሙሉ የሚረዱ አባቶችን ነው የሚያስነሳው። ከገጠር የመጡ አባቶች ከተማ ሲመጡ እኔ እንዲያውም አስታውሳለሁ አንድ አባት ምስኪን ናቸው። ገጠሜ ላይ ሁሉ አቅርቤላችኋለሁና ምንድን ያሉኝ ልጄ አሉ። በጣም በቃ ደንግጠው እኔ ከገጠር ከመጣሁ ገና 3 ዓመቴ ነው። ኧረ ኧረ አሉ። ወደ ገጠር ተመልሰው በምነና የሚኖሩ አባት ብዬ ነገርኳችሁ ማለት ነው። ኧረ ምንድን ነው የምሰማው? ወንድና ወንድ ይጋባል እንዴ? ምኑ ከምኑ ሊያረጉት ነው? ኧረ እንደው ሴትና ሴትስ መተው ንስሐ ሲገቡ እንደው ጭንቅ ይለኛል ብታይ። እንደው በቃ የሚሰሙት ኃጢአት የከተማ ኃጢአት ክብድ አላቸው። አያችሁ፣ ተመልሰው ገቡ። የከተማ አገልጋይ ከሆነ የከተማ ካህን ከሆነ ግን የህዝቡን ኃጢአት ሳያስደነብረው ቀስ ብሎ በትህትና አይዞሽ ቆይ ይኸውልሽ እንደዛ ነው ልክ ነሽ ማን ብሎ ያውቀዋል። እዚህ ውስጥ ከተማ ውስጥ የሚወራውን ያውቀዋልና ምን ብሎ ማስተማር እንዳለበት የትኛውን ጥቅስ መጥቀስ እንዳለበት እንኳን የሚያውቀው ከተማ ያለው ነው። እና የግድ ከበረሃ መጥቶ ህዝቡን አጋንንቱን አስወጥቶለት የሚመለስ አባት አይደለም እግዚአብሔር የሚፈልገው። የግድ አይደለም። ይችላሉ፣ ግን የግድ አይደለም። እና እንዲህ አይነት አስተሳሰብ ያላቸው ወንድሞች አሉ። በዘመናችን ያሉትን አባቶች ሙልጭ አድርጎ የሚሳደብ በእግዚአብሔር መንፈስ ማንቁርቱ ተይዞ ምን አረካት ልጅቷን ተብሎ ሲጠየቅ እንዲያረኳት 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 ብሎ ሲናገር ለካ አልጋ ላይ ሽንት የሚያሸናው፣ ለካ እንደዚህ ጥርስ የሚያንቀጫቅጨው ቡዳ ነው፣ በሉ ልጆቼ ላቁርብ ብላ ትነሳሳለች እንጂ ያንን በማየት ምን ጥፋት ውስጥ ትገባለች? ልጅቷ ላይ ትዳሯን ከለከልኳት፣ እንዲያረኳት እንዲያረኳት ወንድ ታማርጣለች ሲል ለካ ይሄን የኔ ችግር እንደዚህ ነው፣ በቃ ይሄ መንፈስማ ገብቼ ቀጠቀጠዋለሁ ብላ ታስባለች እንጂ ሌላ ምን ትላለች? አጋንንት በመናገሩ አጋንንቱ እኮ ወዶ ፈቅዶ አይደለም የሚናገረው፣ ተገዶ ነው፣ በእግዚአብሔር ኃይል ነው። እና በዘመናችን ያሉትን አባቶች ሞለጭ ያደርግና የእሱ ግን የብቻው የበረሃ አባቶች አሉበት። ምናልባት እነዚህ አባቶች እዚህ ውስጥ ብቻ የሆኑ ያሉት ምናልባት የማናውቃቸው ሌሎች አባቶች ይኖሩ ይሆን? እሱ ብቻ የሚያውቃቸው ማን ናቸው? ሲጽፈው በቀደም ጽሁፉን ሲያነባው ከበረሃን አባቶች ተናገር እንግዲህ ማን ገብርኤል ነው ኃይለ ገብርኤል ነው ምናምን ተናገር ተብሎ አትልመጥመጥ ምናምን የራሱ ቋንቋ እኮ ነው። ራሱ ከዚህ በፊት እንትን ያላቸውን ያነበባቸውን የሚጽፋቸውን ጽሁፎች አንብቡትና አጻጻፍ style ኡን፣ ሂደቱን፣ መንገዱ፣ ቋንቋውን ተረዱትና ከዛ ደግሞ አሁን አባቶች ላኩልኝ ብሎ የሚጽፈውን የሚያነበውን ስትሰሙት አንድ አይነት ነው። እና ለራስ ለራስ ሲሆን ለራስ ሲቆርሱ አያሳንሱ ነው። እሱ የሚፈልጋቸው አባቶች አሉ። ሌሎች ግን አባቶች ሲሉ የብርሃን አባቶች ሲሉ ወይም ደግሞ የበቁ አባቶች አሉ ሲባሉ ሙልጭ አጎ እኔ አንተን አጋንንት ተሰማልሃለሁ እንዲህ ያለውን በቀደም ቀሲስ ኃይለ መለኮትን የሰደበበት ላይ በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። ምን አይነት በእርግጥ በሱ ላይ እመጣበታለሁ፣ በሰፊው እመጣበታለሁ። እውነት ምን አይነት ጠቋር መንፈስ ላዩ ላይ እንዳለ በእርግጥም ወደ ሐረርና ወደ ድሬዳዋ አካባቢ ያለው በተለያዩ ሱሶች ውስጥ የገባው መንፈስ ይመስለኛል እንደዚህ የሚያስወራው። የጠቋር መንፈስ በጣም አደገኛ ነው፣ ደፋር ነው። አባቶችን መዝለፍ፣ ወንድሞችን፣ ሰባኪያንን ሁሉ ነገር በቃ ዝም ብሎ መዝለፍ ነው ስራው። ለምን ማዋረድ ነው ባህሪው። ሳስተምር ሰምታችኋል አይደል? ይኸው 4 ዓመት 3 ዓመት ሙሉ ጠቋር ምንድን ነው ባህሪው ብያችኋለሁ። መሳደብ ነው፣ ማቃለል ነው፣ መሳደብ ነው። ደብተራን ልብ ካሉ አይሳደብም። እውነት በእውነት ነው የምላችሁ። በጣም የሚያናድደው ነገር እኔ እንጃ ብቻ አሁን መዘርዘሩ አስፈላጊ አይደለም። እና በቤተ ክርስቲያናችን ውስጥ ያሉትን አባቶች ሙልጭ አድርጎ ይሳደብና እኔ እንግዲህ ታዲያ ማንን ይስማ ይሄ ልጅ? እሺ አሁን እኔ ማንንም አልሰማም ካለ እንደገና ደግሞ block በማድረግ block ፓድ ነው ምናምን የሚለው ነገር አለ። ከዘጋ ሁሉንም አባቶችንም አይሰማ ከሆነ ሲኖዶስንም ለመምራት እሱ የሚፈልግ ከሆነ መምህር ምህረተአብንም የሚቃወም ከሆነ ሁሉንም የሚቃወም ከሆነ እሱም ብቻ እኔም ብቻ ተከተሉኝ እያለ ነው። እንዴት ነው የሚሆነው? በጣም የሚያበሳጭ ባህሪ ነው ያለው። ይሄንን ለማንሳት የፈለግኩት ለምንድን ነው? በዘመናችን ያሉ አባቶች በዘመናችን ያሉ ቅዱሳን ሲነሱና ህዝቡን እንትን ሲሉ በትህትና በቅንነት አባቴ እስቲ ይቺ ነገር አልገባችኝም እንደ በመሳደብ በመሞለጭ አይደለም።
ይሄ ነገር ምንድን ነው? ጥያቄ ያለኝ እዚህ ጋር የኔ ወንድም የኔ አባት፣ እስቲ ማለት ከአስተምህሮ አንጻር እኮ ይሄ ነገር እኮ ችግር አለበት እና ትንሽ እርሶ ጸጋው አለዎት። በእርግጥ ጸጋው ሊኖር ይችላል፣ ግን አካሄዱን አለማወቅ ሊሆን ይችላል። አሉ አባቶች እኮ ቅዱሳን አባቶች አካሄድ ባለማወቅ እንደ ሐዋርያት ራሳቸው ጸጋ ኖሯቸው ይጣሉ አልነበር? እንደሚገርማችሁ ቅዱስ ጳውሎስ ከቅዱስ ጴጥሮስ ጋር እጃቸውን ጭነው ሕዝቡን ይፈውሱ ነበር። ግን ጴጥሮስና ቅዱስ ጳውሎስ ተጣልተው ነበረ። ጸብ አለ። ግን ይሄ ምንድነው የሚያሳየው? መንፈስ ቅዱስ አለ በውስጥ በኩል ስራውን ልክ ሲያዙት እፍ ስትሉት እሳት እንደሚፋፋም ስራውን ይሰራል። ግን ደግሞ አካሄዱን የማያውቁ አባቶች አሉ። የዋህነት ቅንነት ያለ እንትን ኖሯቸው ግን እውቀት ማነስ በእምነታቸው በጣም በቃ ሄደዋል እኮ ሲነኩት አጋንንት ሁሉ ሊጮህ ይችላል። ግን ከእውቀት ማነስም ከአካሄድ የከተማ ህዝቡን አለማወቅም እንደገና ረዳት ከማጣትም የተነሳ ረዳት ብዙ አጥማቂዎቹም ብዙ እንፈውሳለን የሚሉ አባቶችም ንቃትና ብልጠት አብሮ ካልሄደበት የሚያስነቅፉ ነገሮች ከምዕመናን ይመጡባቸዋል። ያለ ማዕረጋቸው ማዕረግ ይሰጧቸዋል። ያለ ስማቸው ስም ይሰጣቸዋል። እንደገና ደግሞ የጓሃን የሆኑ ሰዎች ፎቶዎቻቸውን ለጥፈው ሌላ ነገር ውስጥ ይከቷቸዋል። በጣም ብዙ ነገሮች ይካሄዳሉና አካሄዱን ለማስተካከል መሞከር፣ ጸጋው ደግሞ ከእግዚአብሔር ይሁን አይሁን ለማወቅ ቀረብ ብሎ መላክ። እንዲያውም ጭራሽ ይሄን ለማወቅ እኮ ሰው መላክ እኮ ጥሩ ነው እኮ። እስቲ እንዴት ነው መረጃውን ለማየት መሞከር፣ በቪዲዮ የሚታየውና እዛ ቦታ ላይ ሲኬድ የሚካሄደው ነገር ምን አይነት ነው ብሎ ማጣራት ያስፈልጋል። እኔ እሰማሃለሁ እንዲህ አንተን አጋንንት አለ በቀደም የለቀቀው ላይ አሁን ዘመን ቲዩብ ላይ 50 ደቂቃ የሚፈጅ የሆነ ቪዲዮ አለ እና በጣም ነው የገረመኝ፣ በጣም ነው ያዘንኩት በእውነት። እኔ ያንን ቪዲዮ ስመለከተው ጠቋርን ነው የምመለከተው፣ ጠቋር ራሱ ሲያወራ። ምክንያቱም ጠቋር ተሳዳቢ ነው። ያው ካህናትን ጠይቋቸው፣ ደብተራውን ጠይቁት፣ ጠንቋዩን ጠይቁት። ጠቋር ምን አይነት መንፈስ ነው? ህዝቡን ምእመን እናቶቻችን ጠይቋቸው። ውይ ጠቋር አደገኛ ነው፣ ኃይለኛ ነው፣ ተሳዳቢ ነው፣ ክፉ ነው፣ አዋራጅ ነው፣ ማንንም አይምርም ነው የሚሏችሁ። የሚገርማችሁ የእግዚአብሔር መልአክ እንደዚህ ያደርጋል እንዴ? በመምህር ምህረተአብ በጣም ብዙ ሰው ንስሐ ገብቷል። መምህር ምህረተአብን ግን ለመናፍቃን፣ ለሙስሊም፣ ለፕሮቴስታንት ለምን ለምን አሳልፎ መስጠት ጥሩ ነው? ተገቢ ነው? እንደዚህ ይደረጋል? እንደዚህ በይፋ ይህንን በጣም ብዙ ህዝብ የሚከተለውን ሰው ሌላ ነገር ማውራት፣ በውስጥ በኩል መሞላለጭ መሰዳደብ ካለ መሞላለጭ ነው። Guard ካለው guard ህን አስተካክል፣ ከሌለው ደግሞ guard የሚመስሉ ሰዎች ካሉ ይሄ ነገር ያስነቅፋል፣ ይሄን ይሄን አስወግድ ብሎ መነጋገር በስልክ የምትገናኙ ከሆነ እንጂ እንደዚህ በአደባባይ አሁን ይሄን ልጅ እኮ ነገ ትምህርት ላስተምር ቢል ምዕመኑ አይ ይሄ ነገር እንደዚህ ነው እንዴ ብሎ ይሸሸዋል። አንድ የመንግስት ባለስልጣናትም ራሳቸው ይሄንን ሰው አንተ በተናገርከው ወይም እነሱ ይሄ ዘመድኩን የሚባለው በተናገረው የተነሳ ያንገላቱታል፣ ያንቋሽሹታል። በጣም ብዙ ህዝብ ይጫረሳል። የባሰ እንዲያውም ምህረተአብ ስሜታዊ ሆኖ ከሆነ አንተ ደግሞ የባሰ ሌላ ችግር ውስጥ ከተትከው ማለት ነው። አጉል ልሰማ፣ አጉል ድምፅ ልሁን፣ አጉል ልደመጥ በሚል መልኩ እጅግ በጣም ውርደት ውስጥ ገብተሃል። በጣም በጣም ውርደት ውስጥ ገብተሃል። መንፈሱ በደንብ ይታያል እኮ ዓይንህ ላይ። እኔ እንዲያውም ኦዲዮቹን በደንብ ሰብስቤ ሰብስቤ በተናገርካቸው ንግግሮች መካከል ላይ እያንዳንዱ ህዝቡ እንዲታዘብ አወጣዋለሁ። ከመጽሐፍ ቅዱስ አንጻር እውነት መምህር ዘመድኩን መጽሐፍ ቅዱስ ያውቃል ብዬ ነው የምመጣልህ። እውነት መምህር ዘመድኩን መጽሐፍ ቅዱስ ያውቃል? የሚያውቅ ከሆነ እንዴት እንዲህ አይነት የወረደ ቃላት ይናገራል? ሾፌሮች የሚቀመጡበትን እንጨት መቁጠሪያ ብለው ይሸጣሉ አለ። ቤተ ክርስቲያን በር ላይ የሚሸጠው ምንድን ነው ታዲያ? እኛ ጋር ሲሆን ወይም ደግሞ እሳቸው ጋር መምህር ጋር ሲሆን ወይ የሆነ ሰው እንደዚህ የሚያጠምቁ አባቶች ጋር ሲሆን የሾፌሮች መቀመጫ እንጨት ነው። ቤተ ክርስቲያን በር ላይ ግን ለዘመናት አንተ ራስህ መዝሙር ቤት ነበረ፣ ራጉኤል መዝሙር ቤት መርካቶ ለዘመናት ሲሸጥ የነበረውን መቁጠሪያ፣ ለዘመናት ሲሸጥ የነበረውን መስቀል ያለበት የላሊበላ መስቀል ያለበትን አፍራ ገባ ያለበትን አንተ ዛሬ መጥተህ እዚህ ጋር እኛ ስለሸጥ ነው ብቻ እንደዚህ ትላለህ። በጣም ይገርማል። ታዲያ በነፃ ይሰጥ እንዴ? እንዲህ እኔ እኮ ግርም የሚለኝ ነገር እያንዳንዱን ነገር በነፃ መስጠት የሚችል ቦታ ጊዜ ላይ ነው ያለ ነው። አሁን ሲመጣ ማንኛውም ነገር በነፃ ይመጣል ወይ? በነፃ የሚሰጥበት ዘመን እኮ አለፈ። አባቶቻችን ና ግባ ብላ ጠጣ የሚሉበት ዘመን አለፈ። ምኑ ነው በነፃ የሚመጣውና ነው በነፃ የሚሰጠው? እንደው ደግሞስ እኔ ማርቆስ ወንጌል ላንብብ እንጂ ያንተን አጋንንት ትሰማለህ እንዲህ አልክ። ማርቆስ ወንጌል ላይ እኮ ነው የሚለው እመን እንጂ ሁሉን ነገር ታገኛለህ ያለው። የከተማ አላለ፣ የበረሃ ባህታዊ አላለ። ራሱ ማርቆስ ነው። እንግዲህ ማርቆስን ታውቀዋለህ። እኔ ይገርመኝ በዘመናችን የሚመጡትን አባቶች ይኸው እንደ አባታችን እንደ አባ ማነው ስማቸው አባ አንበስ አቡነ ገብረ ክርስቶስ እሳቸውን በዘመናቸው ሰማዕት እንደሆኑት ሁሉ እኔ እንዲያውም የህዝቡን ሁሉ አንደበት ሆኜ ድምፅ ልሁን ያለው ሁሉም ሰው ውስጥ ያለው መንፈስ ዘመድኩን ውስጥ አለ ብዬ ነው የማስበው። ሁሉም ሰው ውስጥ ያለው ተቃዋሚ ይሄ የሚሳደበው ምን የሚለውን ጠቅልሎ እንዲያውም እሱ ድምፅ የሆነው የትኛውን ነው? እውነት የተዋህዶ እውነት የመንፈስ ቅዱስ ድምፅ ነው? እንደዚህ በአደባባይ አባቶችን ማቃለል፣ አቡነ መቃርዮስ እንዴ እርሶም ይረፉ። እንዴት ነው እንደዚህ አይነት ድምፅ? ምን አይነት ድምፅ ነው እንዴ? ምን አይነት ድምፅ? ይሄ እኮ ያጋንንት ድምፅ እኮ ነው። ከዚህ በላይ መንፈስ አለ እንዴ? በድፍረት ወጥቶ አደባባይ ላይ ኦርቶዶክስ ተዋህዶ የሚያሰድብ የሚያስንቅ እንደዚህ የሚያሞላል። ይሄ እኮ ግልጽነት እኮ አይደለም። ይሄ ግልጽነት አይደለም። በእውነት በጣም ውርደት ነው። እመጣበታለሁ። እንኳን እኔ ተራ ሰው ነኝ። ለሱ ከጥርስ ውስጥ ከተቀረቀረ ስጋ እንኳን እንደዚህ አድርጋችሁ በስንጥር አውጥታችሁ ጦ ትላላችሁ አይደለም? ከዛ አይቆጥርም። የኢትዮጵያን ሕዝብ ሙልጭ ነው የሚያደርገው ሕዝቡን አመንዝራ ብሎ ሕዝብን መሳደብ። አሁን ይሄንን ሕዝብ ምሕረተአብ የሚከተለውን ሕዝብ ወይም ደግሞ ጥምቀት የሚያከብረውን እዚህ ጋር የማርያም ስዕል አድርጎ ይገባል፣ እዛ ይዳራል፣ ያመነዝራል ብሎ ክብር እኮ ያስፈልጋል እኮ አንዳንድ ጊዜ። ይህን የዋህ ወጣቱን ሕዝብ እንደዚህ ሞልጭኸው እንደዚህ ሰድበኸው በመሰረቱ እኔ ድምፅ ልሁናችሁ ምቀኞች አልክ እንጂ ህዝቡ ደግሞ እዚህ ሆኖ ደግሞ መምህር ምህረተአብን ቢያዳምጥ ምን ችግር አለው? አንተ ራስህ ምቀኛ ሆንክበት እንጂ እኔ ድምፅ ልሁናችሁ፣ እኔ ድምፅ ምን ችግር አለው? እኔ እዚህ ሆኜ ድምፅ በሆናችሁ አልክ። ምን አይነት ድምፅ ነው የምትሆነን? ይህ እኮ በጣም ነውር ነው እኮ፣ በጣም ቆሻሻ የሆነ ነውር እኮ ነው። ከነውርም አልፎ በጣም ጸያፍ የሆነ ነውር ነው። ሂድና ቤተ መንግስት በር ላይ እስቲ ከቻልክ ጩህ። ምህረተአብ በየቤተ ክርስቲያኑ አደባባይ ላይ ወይም በየቤተ ክርስቲያኑ መድረክ ላይ አይደለም መፈክር የምታሰማው አልክ። አንተ የት ነው ያለኸው? መጀመሪያ ከመጣሁኝ ይሄንን ቃላት መናገር እችላለሁ ወይ አልክ። አዎ ከመጣህ ይሄን ቃላት መናገር የማትችል ስለሆንክ ነው እዛ ያለው። መምህር ምህረተአብም ቤተ መንግስት በር ላይ ሄዶ ማስተማር ስለማይችል ነው ቤተ ክርስቲያን የሚያስተምረው። ስርዓቱም ያ ነው። እንዴት ነው ክርስቶስን የፈተነው ዲያብሎስን አታውቀውም እንዴ? እስቲ ራስን ከዚህ ፎቅ ላይ ወርውር፣ ከዚህ ፎቅ ላይ እስቲ ራስን ወርውር ሲለው እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል አለ። በሀገር ሰላም በሰላሙ ሁኔታ ሄዶ ቤተ መንግስት ወይም ደግሞ እንደው ዝም ብሎ ሄዶ ይጩህ እንዴ አንቧርቅ እንዴ? ቤተክርስቲያን የሚያክል መድረክ እያለለት፣ ቤተክርስቲያን የሚያክል በጣም መልካም የሆነ ቦታ እያለለት፣ ህዝቡም ቤተክርስቲያን ና ተብሎ የኢትዮጵያ ህዝብ ደግሞ በጣም የዋህ ነው። ጥምቀትንም ሲያከብር በስርዓቱ ካልነኩት አይነካ። ቤተክርስቲያን ና ሲባል ይመጣል። ምን አለበት አለን ቢል ቢዘምር፣ ምን አለበት ተዋህዶ እምነቴ ቢል ምን ችግር አለው? ጧፍ አብርቶ ቢገባስ ምን ችግር አለው? ምሕረተአብ ህዝቡን ቢሰበስብ ምን ችግር አለው? አንተም በምትችለው አስተምር። መምህር ተብለሃል አይደለም እንዴ? ምነው አንድ ጊዜ እኮ የሆነ ቪዲዮ አይቻለሁ። አንተ የምታስተምርበት እየተናገርክ እያለ ከኋላ እኮ መጠጥ ምናምን ምናምን ተሰብስቦ አይተናል እኮ። ግን አንተ ስለ መጠጥ ሌላ ነገር ታወራለህ። አንድ መምህር እንዴት ብሎ ነው ማስተማር ያለበት? አስተናገርክ አይደለም? አንድ መምህር በጸሎት ይከፈታል፣ ፕሮግራም መሪው ለመምህሩ ያስረክባል ምናምን ምናምን ብለህ ስርዓቱን ለመናገር ሞከር። ገብታችሁ አዳምጡት። በጣም ነው የሚገርመው። ለመናገር ሞከረ ስርዓት ባለው መንገድ። ከዛ በኋላ የእግዚአብሔርን ቸርነት ረዳትነቱን ያስተምራል አለ። ጥሩ ነው። ግን ሁሉም የራሱ የሆነ መምህራን የራሳቸው የሆነ አካሄድ አላቸው። አንተ ደግሞ እስቲ እንደዛ ነው የምትጀምረው። ስትጀምር በመሃል ውስጥ በስመ አብ ብለህ የጀመርከውን ያዘው በለው አላልክም እንዴ? በመንፈስ ቅዱስ ኃይል አባቶች በረኞች ብለህ ከዛ ደግሞ እንደገና እንካ በለው ቅመሰው አትልም እንዴ? ይሄ አውደ ምህረት ነው ወይስ ይሄ ዩቲዩብ ስለሆነ ነው? ዩቲዩብም እኮ አውደ ምህረት ነው። ህዝብ ተሰበሰበ ማለት ህዝብ አዳመጠህ ማለት አውደ ምህረት ነው። ለነገሩ ሙስሊምም ይሰማኛል፣ ፕሮቴስታንትም ይሰማኛል። የሚሰሙኝ ግን ፈልገውኝ ወደውኝ አይደለም ብለሃል። አንተ ውስጥ ያለው አጋንንትና የሚሰሙ ሰዎች ውስጥ ያለው አጋንንት ስለሚስማማ ነው። በጣም በጣም ነውር ነው። እኔ መቼም ቢሆን አልፋታውም ይሄንን ሰው፣ በጣም አብዝቶታል። በእውነት ብዙ ህዝብ ሊነሳ ይገባል በዚህ ሰው ላይ። እረፍ በሉት። ተዋህዶ ቤተክርስቲያን እያሰደበ አባቶችን እያሰደበ እጅግ ከሚገባው በላይ በጣም ባለጌ እየሆነ መጥቷል ይሄ ሰው። ቤተ ክህነት በዚህ ሰው ላይ የሆነ ነገር ማድረግ አለባት። በመምህር ተብሎ ባለው በዘመድኩን ላይ እንግዲህ እንዴት እንደሆነ ታሪኩን ከጥንት ጀምሮ ከመጀመሪያ ከልጅነት ጀምሮ እስካሁን ድረስ ያለው ታሪኩ መጥቶልኛል። እያንዳንዱ ታሪኩን ራሱም ተናግሮታል። ፎቶዎቹም አሉኝ። እሱን የሚያውቁት ከልጅነት ጀምሮ የሚያውቁት ሰዎች መጥተው ሙሉ በሙሉ ታሪኩን ነግረውኛል። ከማን ምን ጋር እንደዋለ፣ እንዴት አይነት ህይወት እንዳሳለፈ አንድ ቀን እንዳለ ዝርግፍ አድርጌ ያወጣዋለሁ። ግን ይሄንን ታሪኩን ከማውጣቴ በፊት ምን አደርጋለሁኝ? ይሄ አይደለም እኔ ትልቁ ዓላማዬ፣ ዩቲዩብ ዓላማዬ መሰዳደብ መሞላለጭ አይደለም የምፈልገው። በዩቲዩብ ላይ እንደሱ መሆን አልፈልግም። እኔ የምፈልገው ምንድን ነው?
መጀመሪያ የተናገራቸው ቃላቶች ከመጽሐፍ ቅዱስ አንጻር እንዲታዩ ነው የምፈልገው። መንግስትን ስለተቃወመ፣ ህዝብ ታርዷል ብሎ ስለተናገረ፣ እንደገና ደግሞ ቤተክርስቲያን ተቃጠለች ብሎ ስለተናገረ ሊከበር የሚገባው ሰው ነው ወይ? ይህንን በመናገርማ ሁሉም እኮ መምህራን እኮ ያውቃሉ። ግን አካሄዱ እንዴት ያርጉት? ተዋህዶ ቤተክርስቲያን በሱስንዮስ ዘመን፣ በተለያዩ ነገስታት ዘመን ቤተክርስቲያናችን ትጠቃ በነበረበት ዘመን ሰማዕትነትን አክብራ ወጣች እንጂ እንደዚህ ነው እንዴ? ኧረ በጣም ነው የሚያሳፍረው በእውነት። እና እኔ ይህንን ስሜታዊ ሆኜ እንድናገር ያደረገኝ አባታችን አባ አንበስ፣ አቡነ አንበስ በዘመናቸው የነበሩት ሰዎች ቃላቸውን ባለመስማታቸውና ሰንበትን በማሻራቸው እኚህን አባት በሰማዕትነት እንዲያልፉ አድርገዋቸዋል፣ አዋርደዋቸዋል። በረከታቸው ይደርብን። እኛም ዘመናችንን እንዋጅ። እግዚአብሔር በዚህ ዘመን ሰው አያስነሳም። በመንፈስ ቅዱስ ኃይል የሚናገር ሰው ከሌለ ማንም ሰው አይናገር። በቃ አይ መንፈስ ቅዱስ አለ ከተባለ ደግሞ እንመርምር። እግዚአብሔር መንፈስ ቅዱስ ማንቁርቱን ይዞት መንፈሱን ምን አረካት ልጅቷን ተብሎ ሲጠየቅ መንፈሱ ሲናገር የተናገረው ነገር ሰዎች እንዴት ነው የማያስተምረው? መጽሐፍ ቅዱስ መቃብያን እንደዛ አይደል የተጻፈው? አንተ መጽሐፍ ቅዱስ መጽሐፍ ቅዱስ የምትለው መጽሐፍ ቅዱስ ታውቀዋለህ እንዴ? መቃብያን 3 ላይ እንዴት ነው የሚናገረው? ሰይጣን ቃለ መጠይቅ ተደረገ እኮ። እኔ ሰዎቼን ህዝቦቼን አውቃቸዋለሁ ተናገረ። ፊደል ስለሆነ ነው። ሀሁ ፊደል ሀለ ሀመሰረሸ ብሎ ስለተናገረ እሱን እንሰማዋለን። ድምፅ ሲሆን ግን አንሰማውም። ምን ማለት ነው? አንተ ራስህ ቅናትና ቀናችሁ እያልክ እየተናገርክ እንደገና ደግሞ በሰው ጸጋ፣ በሰው ንብረት፣ በሰው ሀብት መኪና ገዛ ምናምን ብለህ ትቀናለህ። ምን ችግር አለው ቢሰጡት? እንዴ ሰው መስጠት የሚፈልገው ነገር ይስጥ፣ ቤትም ይግዛለት፣ መኪናም ይግዛለት። እንደው በእውነት በአደባባይ እንዲህ አይነት ደግሞ እኮ የሚገርማችሁ ነገር ሲያወራ የነበረው ርዕስና ይህንን እንዴት ብሎ እንደገባበት አያውቅም። እሱ ራሱ በኋላ መጨረሻ ላይ ደንግጦ እንትኑ ሊያልቅ ሲል፣ ትምህርቱ ሊያልቅ ሲል ገብታችሁ ዘመን ቲዩብ የሚል ገብታችሁ እዩትና ከ30 ደቂቃ በኋላ እዩት። ከ35 ከ30 ደቂቃ በኋላ እዩት። ከዛ መጨረሻ ላይ እንግዲህ ርዕሴ እንኳን ይህ አልነበረም፣ እንግዲህ ያው መናገር ያለብኝ ተናግሬያለሁ፣ እንዴት ወደዚህ እንደገባሁ አላውቅም፣ መናገር ካለብኝ እናገራለሁ ብሎ ደግሞ እንደገና መልሶ ወደ ነበረበት ወደ መጀመሪያ ርዕሱ ይገባል። ይሄ ታዲያ ዝብርቅ አይደል? እንዲያው መምህር መጽሐፋቸው ላይ ምን ብሎ ጻፉት? ዝብርቅ የሚባል መንፈስ፣ ዝም ብሎ መቀላቀል፣ የማይገናኝ ከምን ከምን ጋር እንዳገናኘው ሁሉንም ይዳስሰዋል። በቃ ሁሉንም ሁሉንም። እንዴ የስብከት ዘዴ ስንማር እንደዚህ አይደለም እኮ የተማርነው። ኧረ ስርዓት አለው ሁሉ ነገር እኮ። እና እግዚአብሔር መንፈስ ቅዱስ ያናገረው መንፈስ አባታችን አባ እንጦንስ ከአጋንንት ጋር ቃለ መጠይቅ አድርገዋል አይደል እንዴ? የሮም ነገስታት ላይ ያረፈው መንፈስ እንዴት እንደሚል ይኸው ተጽፏል። ማህበረ ቅዱሳን እየሸጠው አይደል እንዴ? ይሸጣል እኮ። ከሰይጣን ጋር የተደረገ ቃለ ምልልስ ይላል እኮ። እንዴት ታደርጋችኋለህ? ዓለም እንዴት ነው የምታጠፋው? እንዴት ነው እንዴት ነው እያለ በቃ ይጠይቃ። ከዛ እሳቸው ሲጠይቁት እሱ ይመልሳል። እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ብሎ ይናገራል። ይሄ ቃለ መጠይቅ አይደለም እንዴ? ማርቆስ 9 ላይስ አልተናገረም? አጋንንት አይናገርም? አንተ ማነህ አለው። ሌጊዮን ነኝ። ለምን ጠየቀው ክርስቶስ? አጋንንትን ማናገር ምን አስፈለገ? ውጣ ብቻ ማለት ያለበት። ሐዋርያት እንዲሰሙ እኮ ነው ማናገር እንዳለብን፣ መናፍስትን ማናገር እንዳለብን። ለምን እንዲህ አረከው? ለምን ያስከው? የት ቦታ ያስከው? አሁን ትወጣለህ አትወጣም? እሺ ብሎ ሲወጣ ሰው ሰማ። አሃ አጋንንት እንደዚህ ይዋረዳል እንዴ? ለካ እንዲህ ምግብ የሚያስበላኝ፣ ረሃብ እንትን የሚል፣ ትዳርን የሚያፋታ፣ እንደገና እንደዚህ ይሄ የሚያደርገው ለካ እሱ ነው ብሎ ሰው ይነቃላ። እንዲነቃ እኮ ነው። ታዲያ ይሄን ነገር ካልተደረገ በምን ይንቃ? ጌታችን ኢየሱስ ክርስቶስ አጋንንት ሌጊዮን እንደሆነ አያውቅም እንዴ? ያንን መቃብር ቦታ ላይ ሲሽከረከር የነበረው ሰው ማነህ ሲለው ሌጊዮን ነኝ ያለው ያውቃል እኮ አጋንንት መሆኑን ወይም ሌጊዮን መሆኑን ያውቃል። ለምን ጠየቀው? ሐዋርያት እንዲሰሙ ነው። ከኋላው ሐዋርያት አሉ፣ ይከተሉታል እኮ። ይህንን በተግባር እንዲፈጽሙት ነው እኮ። ኧረ እመጣብሃለሁ ገና በጣም ብዙ አለ። እኔ እንደ ተራ እንደ ቆሻሻ እንደምትቆጥረኝ አውቃለሁ። ልትሰድበኝ ልትሞልጨኝ እንደምትመጣም አውቃለሁ። ግን እኔም አልፋታህም። ከአሁን ሰዓት ጀምሮ እያንዳንዷ የምትናገራትን ነገር አውጥቼ በሙሉ እንዳለ ለቤተ ክርስቲያን ለቤተ ክህነት ወስጄ አስረክባለሁ። እኔም በዩቲዩብ እለቀዋለሁ። ይሄን ሰው አንድ በሉት፣ አባቶችን እየተሳደበ ነው፣ ሰባኪያንን እየተሳደበ ነው፣ ክብር የለውም። እንደገና በውስጥ መስመር የሚናገሩት ነገሮች በውጭ እያዋረደ ነው። በቤተ ክርስቲያናችን ውስጥ ሊነቀፍ የሚገባው ነገር ትቶ ሌሎች ነገር ዝም ብሎ አጉል ግልጽነት ነው ያበዛው ብዬ እያንዳንዱ ነገር አወራለሁኝ፣ እናገራለሁኝ። ከዛ በኋላ ህዝቡ ይዳኛል። ይሄ በጣም ነውር ነገር ነው። የጻድቁ አባታችን አቡነ አንበስ በረከታቸው ይደርብን። አባ በጸሎተ ሚካኤልም በዘመናቸው እንደዚህ ነበሩ። እሳቸውን በረከታቸው ይደርብን። እስከ መታሰር 2 ዓመት ታስረው በወቅቱ የነበሩት መነኮሳት፣ በወቅቱ የነበሩት ካህናት ከነገስታቱ ጋር አብረው አባ በጸሎተ ሚካኤልንም ልክ እንደዚህ አንገላቷቸው ነበረ። እና ዘመናችንን እንዋጅ። ማይክራፎን ቅዳሴ ይቀደስበታል። መኪናም ለጉዞ ይጠቅማል። ለምሳሌ ይሄንን እዩት። ይሄ አሁን እኔ የነበረኝ speaker በጣም ትንሽ speaker ነበረች። ለምሳሌ ነው የማደርጋችሁ። አሁን ይሄ speaker አይቼው አላውቅም። በጣም ነው የሚያምረው። አንድ ወንድሜ ከውጭ ሀገር ላከልኝ። እንግዲህ ምሳሌ እንዲሆናችሁ ነው። እግዚአብሔር ያክብርልኝ። ይሄ ግን ከሌሎች እቃዎች የተሻለ ነው። ለመምህር ተስፋዬ ለዩቲዩቡ ይጠቅመዋል፣ ሲያስተምር ወይም ማንኛውም ነገር ሲያደርግ የበለጠ ድምፁን ያጠራለታል ብሎ ጥራት ያለውን እቃ ላከልኝ። ምንድነው ያጠፋው ይሄ ሰው? ይሄ ትንሽ እቃ ነው እንግዲህ ለማን ነው? በሳይዙ ነው የምላችሁ፣ በትንሹ በብሩ አይደለም። በስጦታነቱ ግን ትልቅ ነው። አሁን አንድ ሰው ደግሞ በቃ ብዙ ሰዎችን እያገለገለ ነው ይሄ ሰው ብሎ ቀሲስ ኃይለ መለኮትንም ቢሆን መምህርንም ቢሆን ሌሎችንም አባቶችን ሊሆን ይችላል። ብዙ ሲተጉ ሲያገለግሉ አያቸው፣ ለአገልግሎታቸው ይጠቅማቸዋል። ግን ቶዮታ የምትባለዋ ወይም ይቺ ኩርኩር መኪናዋ ተራራ አትወጣላቸውም። የሆነ ቦታ እንኳን ሊያገለግሉ ቢሄዱ ይሄ አይጠቅማቸውም። ይሄ ምንም እንትን ሞተሩም ብዙም አይደለም። የሆነ ቦታ ላይ ይጋጫል፣ ይሰበራል፣ አቅም የለውም። ስለዚህ ጠንካራ የሆነ መኪና፣ ጠንካራ የሆነ እቃ፣ ጠንካራ የሆነ ነገር ካሜራ፣ ውድ የሆነ ካሜራ ብገዛላቸው ጥራት ባለው መንገድ፣ ጥሩ በሆነ መንገድ፣ በፍጥነት በጥንካሬ ነዳጅም ቆጥቦ ሊወጣ የሚችል መኪና ብገዛላቸው ብሎ ሰው ሰጠ። ምን ነው ምን ችግር አለው? አንድ ሰው የሚግዛው ብዙ ሰው የሚግዛው። መቼም ብዙ ሰው የገዛው ገንዘብ አይደለም፣ ብዙ ሰው የሰጠው ገንዘብ አይደለም መኪና የተገዛበት። የአንድ ሰው ስጦታ ወይም የሁለት ሰው ስጦታ ነው የሚሆነው። እርግጠኛ ነኝ የአንድ ሰው ስጦታ ነው የሚሆነው። ምን አለበት አንድ ሰው ቢሰጥ? ገዳማትን የሚረዱ ብዙ ሰዎች አሉ፣ ይርዱ። ይሄ ሰው ግን ለዚህ ሰው ቢሰጥ ምን ችግር አለው? ቢሰጠው ምን ችግር አለው? ለምንድን ነው የሚቀናው? ምንድን አንተ ስራ አትቅኑብኝ እያልክ ሰው ላይ ለምን ትቀናለህ? በጣም የሚያሳፍረው ነገር ምንድን ነው ታውቃለህ? የተሻለ ለመንፈሳዊ አገልግሎት የተሻለ ዕቃ ሲሰጥ ሌላ ነገር ውስጥ መግባት፣ የቤተ ክርስቲያን ገንዘብ እንደተበላ አድርጎ መቁጠር፣ ስጦታን የተሰጣቸው ይኸው አልኩህ እኮ። እኔ አሁን ይሄን ካመጣሁበት ጊዜ ጀምሮ live ላይ ስገባ በጣም በጥራት ነው የሚተላለፍልኝ። በፊት የነበረችኝ ግን ጥራት የላትም። በቃ አለቀ። የተሻለ ዕቃ መጣልኝ። ለምን ይሄ ተገዛልህ ከሆነ በጣም ይከብዳል። እንደገና ደግሞ ሌላም ሰው ደግሞ ሌሎችም አባቶች መኪና ሲገዛላቸው ይገዛላቸው። ምን ችግር አለው? ይገዛ። ስላገለገለው የተሰጠ ስጦታ ለአገልግሎት ደግሞ የሚጠቅም ዕቃ ነው የሚሆነው። ምን ችግር አለው? አንድ ሰው ሚስጥ ብዙ ሰው ሚስጥ ስጦታ ነው። ለአንድ ሰው ነው የተሰጠው። ለአዲስ አበባ ሰው በሙሉ አልተበተነም ይሄ ነገር። በዛ መኪና ውስጥ ሆኖ ቢሄድ ምን ችግር አለው? በእርግጥ ማንኛውም ሰው ሲመለከት በአይምሮ የሚያስበው ሌላ ጥሩ ያልሆነ መንገድ ነው። ግን በቃ ይሄ ሰው ስጦታ ተሰጠው፣ የአባቱም ይሁን የራሱም ይሁን ስጦታ ተሰጠው። መቼም በዚህ ባለንበት ዘመን ለወንጌል አገልግሎት የሚጠቅሙ የተሻሉ የሚባሉ እቃዎችን በሙሉ ለመጠቀም የማይፈልግ ሰው የለም። አንተ ራስ መጽሐፍ ላሳትም ብለህ ብታስብ በድሮ ቃቃቃቃ በሚለው type ይጻፍልህ ወይስ በኮምፒውተር ይጻፍልህ ተብለህ ብትባል በየትኛው ነው የምትለው? የተሻለው በኮምፒውተር ነው የምትለው። ይኸው በተሻለ ስልክ በተሻለ ነገር አይደል የተሻለ ሀገር ቦታ ሄደህ አይደል የምታስተምረው የምትናገረው? ሁሉም ሰው የተሻለ ነገር ይፈልጋል። ግን የተሻለው ነገር ደግሞ ለቅንጦትም አለ፣ እንደገና ደግሞ ለአገልግሎትም አለ። አባቱን ይዞ የፈለገበት ገዳም ይሂድ፣ የፈለገበት ቦታ ይሂድ፣ በአገልግሎት ለአገልግሎት ነው። ለቅንጦትስ ቢሆን ተሰጠው፣ በቃ ምን ችግር አለ? ይህን ያክል በጣም ክፉ መሆንም ይህን ያክል ምቀኛ መሆን ምን ችግር አለ? የከተማ ሰው ስለሆኑ ግዴታ በረሃውያን ወይም ሌጦ ቆዳ ለብሰው በረሃ ውስጥ ቁጭ ብለው በሰቀ ሲመጣ በስላሴ ስም ውጣ ማለት አለባቸው እንዴ? ያ ምናኔ ነው። ያ ሌላ ህይወት ነው። ይሄኛው ደግሞ ሰው ላይ ያለው መንፈስ ማራገፍ ነው። ሰው ላይ ያለው መንፈስ ማስወጣት ነው። በጣም ገልብጦ በመጥፎ ነገር ለነገሩ መምህርን የሚያውቃቸው በፎቶ ብቻ ነው። ገብቶ አዳምጦ አያውቅም። የሚገርማችሁ ለምንድን ነው የሚናገረው? የዛሬ 5 ዓመትም የዛሬ 10 ዓመትም የነበረውን ቃላት ነው የሚደግመው። ዛሬ ምን እንደተባለ ዛሬ ምን መልስ እንደተሰጠ አይሰማም። አንድ ሁለተኛ ነገር ደግሞ ለማገናዘብም ለመሻሻልም ሙከራ አያደርግም። ሁልጊዜ አንድ ነገር ሁልጊዜ ተመሳሳይ የሆነ ሀሳብ አምጥቶ እንደው እንትኑ ተቃውሞውን እንኳን ለማሻሻል እንኳን አይሞክርም። ያቺኑ ቃላት የሚናገረው ያንተን አጋንንት ትሰማለህ አለው እንዴ? እንዴ አጋንንትንማ ክርስቶስም እኮ አባሮታል። ከክርስቶስ ጋር ደግሞ ተነጋግሯል። ስለዚህ ኢየሱስን ያንተን አጋንንት አላናገረንም ልትለው ነው እንዴ? ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወይም ደግሞ አባታችን አቡነ ተክለ ሃይማኖት መናፍስትን አላናገሩም እንዴ በገድላቸው ላይ?
ብዙዎቹ አናግረዋል። ያንተን አጋንንት አልፈልግም ልትላቸው ነው ጻድቁን ነው። በዘመንህ በሁለት እግሩ የሚራመድ ሰው አንተም እንደምትራመደው ካላንደራችሁ አንድ አይነት በሆነበት ዘመን አንድ ዘመን ላይ ስለተገናኛችሁ መሰደብ አለባቸው ነው። አንተ እየሰደብካቸው ጸጋቸው እንዲያድግ ከሆነ በደንብ ቀጥልበት። በመሳደብህ ጸጋቸው ይጨምራል። ብትቀጥልበት ጥሩ ነው፣ ደስ ይለናል። ግን አንድ አንደበት የአንተ አንድ አንደበት ኦርቶዶክስ ተዋሕዶ ቤተክርስቲያን ማዋረድ የለበትም። ወይም ደግሞ ይሄን ሁሉ ሕዝብ ግራ ማጋባት ማሳከር የለበትም። ድምፅ ልሁናችሁ ልሁናችሁን ያልከው ሁነን አላልንህም። ልክ አክቲቪስቶች ልወቅልህ እንደሚሉት ነው። አንተም እኮ የሆንክብን እኮ መንፈሳዊ አክቲቪስት ነው የሆንክብን። አክቲቪስቶች እኔ አውቅልሃለሁ፣ አንተ ዝም በል፣ እኔ ነኝ ስላንተ ብሔር፣ ስላንተ ነገድ፣ ስላንተ ሁኔታ ስለተጎዳኸው ማቅልህ ብሎ ሲናገሩ ህዝቡን እንዳፋጁት ሁሉ አንተ ደግሞ በቤተ ክርስቲያን ጉዳይ እኔ አቅልሃለሁ ብለህ መጣ። ልሁናችሁ ማለትና ሁንልን ማለት ይለያያል። እሱ እውቀት አለው፣ እሱ እንዲህ አለው፣ እስቲ እሱ ይናገር ሲባል ደስ ይላል። በግድ እኮ ነው ልሁንላችሁ ምቀኛ ብለህ ለዚያው ብሆን ምን ችግር አለው እያልክ ለአንተ ሲሆን እንደፈለግክ ትሆናለህ። በረሃን አባቶች አሉ። ለአንተ ሲሆን መጽሐፍ ቅዱስ አለ። ለአንተ ሲሆን በምቀኝነት መነሳት የለበትም። ለሌሎች ሲሆን ደግሞ አንተ እንደፈለግክ ትናገራለህ። በጣም ነው የሚያሳፍረው በእውነት። እኔ ካሁን በኋላ እንዲያውም ይሄን ሰው አልፋታውም፣ አልለቀውም። በጣም ለሃይማኖቴ ቀናኢነት ስል ብቻ ነው እንጂ እኔ አፉን ከከፈተ ጋር መካፈት አልፈለኩም ነበረ። ግን ለሃይማኖቴ ቅንነት፣ ለሃይማኖቴ አንድነት፣ ለሃይማኖቴ ለተዋህዶ ስል ብቻ ይሄንን ሰው አልፋታውም። ከመጽሐፍ ቅዱስ አንጻር የሚናገረው ነገር በሙሉ ለከት የለውም። ከመጽሐፍ ቅዱስ አንጻር በፍጹም ሚዛን አይደፋም። በጣም በጣም ውርደት ነው። ይሄ ከባድ ነው። በስሜት ከተናገርኩ ይቅርታ አድርጉልኝ። የሃይማኖት ጉዳይ ስለሆነ እኔም ይሄንን ሰው አልተወውም ብዬ ስለማስብ ነው። እመጣበታለሁ ወደፊቱ። አንድ አይቀረኝም። የህይወት ታሪኩን ተውት፣ የህይወት ታሪኩን ምን ተውት፣ ችግር የለውም። ሙሉ ታሪኩ እጄ ላይ አለ። ግን ከተናገራቸው ነው የምጀምረው። ከተናገራቸው ቃላቶች እስከዛሬ ዩቲዩብ ከከፈተበት ጀምሮ፣ ቴሌግራም ላይ ከሚለቃቸው ጽሁፎች ጀምሮ እስካሁን ድረስ የሚናገራቸውን ነገሮች በሙሉ አመጣና ከመጽሐፍ ቅዱስ አንጻር ሚዛን ላይ ያስቀምጠውና ልክ ሚዛኑ ሲወድቅበት ሲቀል ማለት ነው፣ ሲቀል የዛን ሰዓት እኔ ደግሞ ይሄ ታሪክ በሙሉ የምትሰሙት ተዋህዶ ቤተክርስቲያን በዚህ መልኩ እንደዚህ መናገር የለብንም እላለሁ። አልመለስ ካለ ግን ታሪኩን አወጣዋለሁ ማን እንደሆነ። ስለዚህ እሱ ትናንትና በተደረጉ ነገሮች፣ ትናንትና በሚሰሙ ነገሮች፣ ትናንት በተፈጠሩ ስህተቶች ሊሆን ይችላል ዛሬ እንደፈለገ የሚናገረው። የዛሬ 5 ዓመት፣ የዛሬ 10 ዓመት ዝም ብሎ ቁንጽል በሚያውቋት እውቀት ደግሞ መጥቶ እኮ መድረክ ላይ እኮ መምህር ግርማ መድረክ ላይ እኮ መጥቶ እንትን ብሏል እኮ ፕሮግራም ተሳትፏል። ከዛ ያቺን እጥፍ ያደርጋትና ሌላ አይነት ምክንያት ይሰጣታል። ኧረ እንደዚህ አይነት እንደው ይሄ በእውነት በጣም የሚያስጠላ እንትን ነው። ስለዚህ በቅደም ተከተል እሄድበታለሁ። እንገናኛለን። ሰላም ሁኑ ቤተሰቦች።
እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ ከኃይለኛው ከጌታዬም በታች ራሴን ደፋሁኝ። ተለመነኝ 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 ኃጢአቴን ተወልኝ። ተለመነኝ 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 ጌታ ይቅር አለኝ። እግዚአብሔርን መፍራቴን ወደድኩት፣ ዘንበልም አለልኝ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ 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 ኃጢአቴን ተወልኝ። ተለመነኝ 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 ጌታ ይቅር አለኝ።
ጌታ ተለመነኝ፣ ለክብር ላሸብሽብ ተለመነኝ፣ አንተን መርጫለሁ ተለመነኝ። በፍቅር ልሰብሰብ ጠላት እንዳይከበኝ፣ በፍቅር ልሰብሰብ ጠላት እንዳይከበኝ። እግዚአብሔርን መፍራቴን ወደድኩት ዘንበልም አለልኝ፣ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴ ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ። ግራ ቀኝ እንዳላይ ተለመነኝ፣ ስምህ ይከልለኝ ተለመነኝ፣ እንደ መግደላዊት ተለመነኝ። መድኃኒቴ ሁነኝ ጠላት እንዳይከበኝ፣ መድኃኒቴ ሁነኝ ጠላት እንዳይከበኝ። እግዚአብሔርን መፍራቴን ወደድኩት ዘንበልም አለልኝ፣ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴ ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ። መክሊቴን ባርክና ተለመነኝ፣ ቃልህን ልፈጽም ተለመነኝ፣ ልብ ስጠኝ ጌታ ተለመነኝ፣ ሕይወቴ እንዳይጨልም ጠላት እንዳይከበኝ፣ ሕይወቴ እንዳይጨልም ጠላት እንዳይከበኝ። እግዚአብሔርን መፍራቴን ወደድኩት ዘንበልም አለልኝ፣ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴ ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ። እንደ ሰማዕታት ተለመነኝ፣ እንደ ቅዱሳኑ ተለመነኝ፣ በረከትን አብዛ ተለመነኝ፣ ከእጅህ አትለየኝ ጠላት እንዳይከበኝ፣ ከእጅህ አትለየኝ ጠላት እንዳይከበኝ። እግዚአብሔርን መፍራቴን ወደድኩት ዘንበልም አለልኝ፣ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴ ተወልኝ። ተለመነኝ፣ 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 ጌታ ይቅር አለኝ። እግዚአብሔርን መፍራቴን ወደድኩት ዘንበልም አለልኝ፣ ከኃይለኛው ከጌታዬ በታች ራሴን ደፋሁኝ። ተለመነኝ፣ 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 ኃጢአቴ ተለመነኝ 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 ጌታ ይቅር አለኝ።